አሁን የደረሰን ሰበር መረጃ እናስቀድም። አንድ የህወሓት ጀነራል እና ሶስት ኮሎኔሎች ተደመሰሱ። አበርገሌ ነፃ ወጣችም። ለበርካታ ወራት በህወሓት ቁጥጥር ስር የነበረችው አበርገሌ ከተማ የኢትዮጵያ ኃይሎች በጋራ ባደረጉት ተጋድሎ አሸባሪውን ህወሓት ኃይል ደምስሰው ነፃ መውጣቷን የዘሐበሻ ምንጮች አስታወቁ። ህወሓት በስልጣን ላይ በነበረበት ወቅት አበርገሌ ለሁለት ከፍሎ አንደኛውን ጣንቋ አበርገሌ በሚል በትግራይ ክልል ውስጥ እንዲጠቃለል እንዲሁም ሌላኛውን በአሳ ሀብትና በፍየል ሀብቱ የምታወቀውን አበርገሌን በአማራ ክልል ስር እንድትሆን አድርጎ የቆየ ቢሆንም ይህን የዓሳ ሀብት ህወሓት በብቸኝነት ሲጠቀምበት ቆይቷል። በአካባቢውም ህወሓት የቋንጣ ፋብሪካ ገንብቶ ለብቻው ሲጠቀምበት ቆይቷል። በኋላም አበርገሌን ወደ ትግራይ ክልል ለማጠቃለል ሲቋምጥ የቆየው ህወሓት በሁለተኛው ዙር ጦርነት አበርገሌን ተቆጣጥሮ ይዞ ነበር። ከ3 ቀናት በፊት የኢትዮጵያ ኃይሎች የጀመሩት ኦፕሬሽን ተጠናቆ በዛሬው ዕለት ጠዋት የኢትዮጵያ ኃይሎች ሁለት የህወሓት ታላቅ ምሽጎችን ከሰበሩ በኋላ አሁን ደግሞ ከተማዋ ሙሉ በሙሉ በኢትዮጵያ ኃይሎች እጅ ገብታለች። በዚህ ሰዓት መከላከያው፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው ከተማ ውስጥ የተሰገሰጉ የህወሓት ሰዎች ካሉ በሚል የማጥራት ዘመቻ እያካሄዱ ነው። በአበርገሌ ጉዳይ ሰፊ ትንታኔ ከዜና በኋላ እናቀርባለን፣ እንዳያመልጣቸው። ይህ በእንዲህ እንዳለ ህወሓት ሲዘጋጅበት በከረመው ጦርነት በርካታ አመራሮችን በመብረቃዊ ጥቃት እያጣ ይገኛል። በዚህም ጀነራል አስርተ፣ ኮሎኔል ጎዑዝ፣ ኮሎኔል በረሃ በጊና፣ ኮሎኔል ወርቄ የተባሉ አመራሮች በኢትዮጵያ መከላከያ ሰራዊት መደምሰሳቸውን የመከላከያ ምንጮች ለዘሐበሻ ገልጸዋል። በአምስቱም ግንባሮች ጦርነቱ ቀጥሏል። በበረከት፣ በቆቦ፣ በአበርገሌ፣ በአፋርና በዛላምበሳ በኩል በአምስት ግንባሮች ውጊያዎች እንደቀጠሉ የዘሐበሻ ምንጮች ገለጹ። ከሱዳን ሰለጥኖ የቆዩ የህወሓት ታጣቂዎች ለወራት በአልፋሽጋ አካባቢ ሰፍረው የቆዩ ሲሆን እነዚህ ታጣቂዎች ውጊያ ከፍተዋል። በሱዳን ስልጠና ወስደው በስደተኛ ካምፕ እንዲቆዩ ተደርገው ከነበሩ ታጣቂዎቹ አብዛኛዎቹ ወደ ኢትዮጵያ ድንበር እንዲንቀሳቀሱ እየተደረገ እንደሆነም ዘሀበሻ መረጃውን ሲያቀርብ የነበረ መሆኑ የሚታወስ ነው። በዚህም ከሁሉም የስደተኛ ካምፖች 3000 የሚሆኑ ታጣቂዎች ወደ ግንባር የተንቀሳቀሱ ሲሆን ከኡምራ ኩባ መጠለያ 200፣ ከተድባ መጠለያ ካምፕ 1600 ታጣቂዎች ወደ ግንባር ተንቀሳቅሰው ነበር። በተጨማሪም በሱዳን እስካሁን ወታደራዊ ስልጠና ወስደው ስምሪት እያደረጉ የሚገኘው የሽብር ቡድኑ አጠቃላይ ኃይል በአራት ክፍለ ጦር እንደተደራጀና እያንዳንዱ ክፍለ ጦር 3500 የሚሆን ኃይል እንዳለው ዘሀበሻ ከዚህ ቀደም ዘግቧል። ይህ ኃይል አሁን ውጊያ ሲከፍት የሱዳን ወታደሮች በአካባቢው እንዳልነበሩ የሚናገሩት ምንጮቻችን ከዚህ ቀደም ግን የሱዳን አመራሮች ይህን በሱዳን የሚገኝ የህወሓት ኃይል ሲደግፉና ሲያደራጁ እንደነበር አስታውሰዋል። ከ2 ወራት በፊት ዘሀበሻ ባቀረበው መረጃ ጀነራል አልቡርሃን ከምድር ጦር ምክትል ጠቅላይ አዛዥና የምስራቅ ወታደራዊ እዝ ኃላፊ ጀነራል ሀሊድ አብዲ፣ የወታደራዊ ሎጂስቲክስና ወታደራዊ መረጃ ኃላፊ መሐመድ አህመድ ሱቤርና ከሌሎች ወታደራዊ አመራሮች ጋር በመሆን ሱዳን፣ ኤርትራና ኢትዮጵያ በሚዋሰኑባት ሀምዳይት አካባቢ ቆይታ አድርጎ ነበር። የጉብኝቱ ዓላማም አሁን በያዝነው ክረምት ወደ ጥቃት ለመግባት ያላቸውን ቁመና የመገምገም እንደሆነ የሚገልጽ ሲሆን ለዚህም በኢትዮ ሱዳን ድንበር ያለው የሱዳን ጦር ያለበት ቁመና፣ የሎጂስቲክ አቅርቦትና አጠቃላይ የተደረገ ያለው ዝግጅት በመገምገም ልምድ ያላቸው የጦር አዛዦችን በመመደብ ቁመናውን ለማስተካከል እንደሆነ ጠቁሟል። በተጨማሪም በሐምዳይትና አካባቢ የሚገኘው የህወሓት ታጣቂ ወደ ኢትዮጵያ ማስገባት በሚቻልበት ሁኔታም ከሽብር ቡድኑ አመራሮች ጋር በዘጋጀው እቅድ ላይ በመወያየት የጋራ አቅጣጫ አስቀምጠው ነበር። በውይይቱም በአብዬ ሰላም ማስከበር ተልዕኮም ስር የነበሩና ከድተው ሱዳን የቀሩ የቀድሞ የሰራዊት አባላት እንደሚገኙበት፣ ከዛሃናና ወደ ሀሌው የሱዳን የጦር ካምፖች ወደ አቡጤርና መልካሙም ለማንቀሳቀስ የሚቻልበት ሁኔታ ላይ መክረው ይህን አድርገውታል። በተያያዘ ግብጽ እቅዱን ለማስተካከል አልፋሽጋ አካባቢ ለሚገኘው የሱዳን ጦር ጊዜያዊ መጠለያ የሚሆን 100 ተንቀሳቃሽ ኮንቴነር ቤቶች ወደ አቡጤር ያስገባች ሲሆን ተጨማሪ 100 ተንቀሳቃሽ ቤቶች ከአገሪቱ እንደተጫነ ዘግበን እንደነበር አይዘነጋም።
አሁን ውጊያ እየተደረገ ከሚገኝባቸው ግንባሮች መካከል አንዱ የቆቦ ግንባር ሲሆን ህወሓት ከደጋውና ከቆቦ አካባቢ በአንድም በሌላም ወደ አላማጣ የተመለሱበትንና ሌላ ተጨማሪ ኃይል አንድ ላይ ሰብስበው በመረዋ ሶሪያ ላሚያ ጥራሪ ወንዝ ተሻግሮ መንታ ውሃ ከሚባል ቦታ ደርሷል። ይህም በአበርገሌ ሰቆጣ ግንባር ለተከፈተበት ውጊያ ወደ ኋላ ለመሳብ ያለመ እንደሆነ ነው የዘሀበሻ ምንጮች የሚናገሩትም። ይህ ዜና እየጠናከረበት ባለበት ሰዓት በቆቦ ግንባር ውጊያው ከቃሊም በስተሰሜን ምስራቅ በላጎ ተራራ ላይ እየተካሄደ ይገኛል። በሌላ በኩልም በዛላምበሳ በኩል ወደ አዲግራት መስመር ውጊያዎች የተከፈተ መሆኑን የሚገልጹት ምንጮቻችን በዚህም የኢትዮጵያ ኃይሎች ከህወሓት ታጣቂዎች ጋር ከፍተኛ የሆነ ውጊያ እያካሄዱ መሆኑን ሰምተናል። ሆኖም ውጊያ ያለበትን ሁኔታ መረጃዎችን እየሰበሰብን ሲሆን ተጨማሪ መረጃ እንደደረሰን የምናቀርብ ይሆናል። ህወሓት አሁንም B20 የሚባለውን የአዲግራት ጾረና ዛላምበሳ ዋና highway መንገድ በቁጥጥሩ ስር እንዳለ ቢሆንም በዚህ አካባቢ ውጊያ መጀመሩ የአዲግራትን ህዝብ እንዳስደነገጠና ህዝቡም አካባቢውን ለቆ ለመውጣት እየተገደደ መሆኑን ለዘሀበሻ የደረሱ መረጃዎች አመልክቷል። ሌላው በአበርገሌ ግንባር እየተካሄደ ያለው ውጊያ ሲሆን በዚህ በኩል የኢትዮጵያ ኃይሎች የህወሓትን ሁለት ትላልቅ ምሽጎች መስበራቸውን በጠዋቱ ሶስት መረጃዎች መዘገባችን አይዘነጋም። አሸባሪው ህወሓት ቃል አቀባይ የሆነው ጌታቸው ረዳ ዛሬ በርካታ ትዊቶችን ሲለጥፍ ውሏል። ከእነዚህ መካከል የአብይ አህመድ መንግስት ለሰላም ምንም ፍላጎት የለውም የሚለው አንዱ ሲሆን ይህንን ሲያብራራም በሺ የሚቆጠሩ ወታደሮችን ወደ ኤርትራ መላኩና ግጭቱን ዓለም አቀፋዊ ለማድረግ መፈለጉን ገልጿል። ጨምሮም ኢሳያስ አፈወርቂ በማናቸውም መልኩ ትግራይ ላይ ነጥብ የማስቆጠር እድል ካገኘ እንደሚጠቀምበት ገልጿል። በመሆኑም ዓለም አቀፉ ማህበረሰብ ኢሳያስ አፈወርቂና አብይ አህመድን የሰላም ጸር አድርጎ እንዲቆጥሯቸው ጠይቋል። ጌታቸው ረዳ ይህን ከጻፈ ከጥቂት ሰዓታት በኋላ ደግሞ የአብይ መንግስት በሰቆጣ ሐምዳይትና ደደቢት በበርካታ ግንባሮች ጥቃት መፈጸም እንደጀመረ አስረድቷል። ቆየት ብሎ ደግሞ የኢትዮጵያ መንግስት ከኤርትራ ባገኘው ይሁንታ ግጭቱን ወደ አካባቢያዊነት እየቀየሩት እንደሆነ የጻፈው ጌታቸው ረዳ ዓለም አቀፉ ማህበረሰብ ይህንን በዝምታ እንዳይመለከተው ጥሪ አቅርቧል። ታዋቂዋ ጋዜጠኛ ሄርሜላ አረጋዊ ዛሬ Black Agenda Report ላይ ባሰፈረችው አስተያየት ዓለም አቀፉ ማህበረሰብ የኢትዮጵያን ግጭት ለመሸምገል የሚታመን አደራዳሪ እንዳልሆነ ገልጻለች። በሰሜናዊ ኢትዮጵያ ክፍል እየተካሄደ ያለው ጦርነት የሚቃጠለው በአሜሪካ ድጋፍ እንደሆነ የጠቀሰችው ሄርሜላ ይህ ከርቀት የሚመራው ጦርነት በሺ የሚቆጠሩ ህዝቦችን በድጋሚ ሌላ ስቃይ ውስጥ እንደሚከት አሳስባለች። ዓለም አቀፉ ማህበረሰብ ተብሎ የሚጠራው አካል አሁንም በዚህ ጦርነት ባለሙያዎችን ማሰማራቱንም ጠቅሳለች። ወደ 2 ዓመታት እየተጠጋ ባለው ጦርነት ዓለም አቀፉ ማህበረሰብ ማዕከላዊ መንግስት ገለብጣለሁ በሚል ተስፋ አንድ ታጣቂ ቡድን መላውን የትግራይ ህዝብ አግቶ እንደመያዣ እንዲያስቀምጠው ማድረጉን አስረድታለች። ይህ ራሱን ህወሓት ብሎ የሚጠራው ታጣቂ ቡድን በኢትዮጵያ በስልጣን ላይ እያለ በሰሜን ኤርትራን፣ በደቡብ ደግሞ ሶማሊያ ለመበታተን የአሜሪካ ሴራ ታዛዥ ሆኖ መቆየቱ የጠቀሰችው ሄርሜላ አረጋዊም ከስልጣን ከተወገደ ወዲህም በዓለም አቀፍ መድረክ ዲፕሎማሲያዊ ድጋፍ እየተሰጠው እንደሚገኝ ገልጻለች። በተጨማሪም ይህ ታጣቂ ቡድን በስልጣን ላይ እያለ ከኢትዮጵያ ህዝብ ላይ መጠነ ሰፊ ሀብት ለዘረፈም አሁን የራሱን ትርክት ለማሰራጨት ሎቢስቶችን ቀጥሮ ለማሰማራት እንደጠቀመው አስታውቃለች። ባለፈው ሳምንት እንኳን የዓለም ምግብ ፕሮግራም 12 ነዳጅ የጫኑ ቦቴዎች በዚህ ታጣቂ ቡድን እንደተዘረፈ አስታውቋል ያለችው ሄርሜላ ታጣቂው ቡድን ይህን የሰረቀው ነዳጅ ጎረቤቱን አማራ ክልል ለመውረርና በመንግስት ላይ እንደገና ጦርነት ለመክፈት እንደተጠቀመበት አስረድታለች። ይህ ዝርፊያ እንዳይፈጸም የተከላከሉ የተባበሩት መንግስታት ድርጅት ሰራተኞችን ህወሓት አሁንም ድረስ በእስር ላይ ቢያቆያቸውም ዓለም አቀፉ ማህበረሰብ ያለው ነገር እንደሌለ ገልጻለች። ሄርሜላ እንዳለችው ታጣቂ ቡድን በሰብአዊ እርዳታ ላይ ዝርፊያ ሲፈጽም ይህ የመጀመሪያው አይደለም። ባለፈው መስከረም ወርም እርዳታ ጭነው ወደ ትግራይ ክልል የገቡ መኪናዎች ሳይመለሱ እንዲቀሩ አድርጓል። እነዚህ መኪናዎችም ወደ አማራና አፋር ክልሎች ታጣቂዎችን ይዘው እንዲሄዱና በህዝቡ ላይ አስገድዶ መድፈር፣ ዝርፊያና ግድያ እንዲሁም መሰረተ ልማቶችን፣ የጤና ማዕከላትን እንዲያወድሙ ከፍተኛ ሚና ተጫውተዋል።
የተባበሩት መንግስታት ድርጅት ግን ይህን ያልተቃወመ ከመሆኑም በላይ ዓለም አቀፍ ማህበረሰብ ተብሎ የሚጠራው አካልም ህወሓትን ለማውገዝ ምልክት እንዳላሳየ ጠቅሳለች። ጋዜጠኛ ሄርሜላ እንዳለችው እንደውም ዓለም አቀፉ ማህበረሰብን በመወከል መቀሌ የተጓዙት የአሜሪካው የምስራቅ አፍሪካ መልእክተኛ አምባሳደር ማይክ ሀመር ከህወሓት አመራሮች ጋር ፎቶ ተነስተው ተመልሰዋል። የምዕራባውያን ሚዲያዎችን በተቀነባበረ ሁኔታ ለታጣቂው ቡድን ድጋፍ እንደሚሰጡ በሰፊው የዘረዘረችው ሄርሜላ ጨምራም ይህ ጦርነት ምዕራባውያን ሚዲያዎች እንደሚናገሩት በኢትዮጵያ ውስጥ አንዱ ብሔር አንደኛው በመጥላቱ የሚደረግ አይደለም ብላለች። ይህን ትርክት ሚዲያዎቹ የሚያሰራጩት ምዕራባውያንና ሌሎች የውጭ ኃይሎች ለአስርት ዓመታት በአፍሪካ ውስጥ ችግር የመፍጠር ጥረት አጀንዳዎችን ተመርኩዘው እንደሆነ ማስረድታለች። የአፍሪካ ቀንድን በመከፋፈል ሂደት ውስጥ ምዕራባውያን ከፍተኛ ሚና እንዳላቸው ማስታውቃለች። ስትቀጥልም ይህ ጦርነት ምዕራባውያን እንደሚሉት የብሔር ሳይሆን የስልጣንና የመቆጣጠር አጀንዳ ነው። ለ27 ዓመት ስልጣን ላይ የቆየው የአሜሪካ ወኪል የሆነው ኃይል ኢትዮጵያን ካልተቆጣጠረ አገሪቱ ማጥፋት እንዳለበት ራሱን አሳምኗል። አሁን እየተደረገ ያለውም ይህንን የማሳካት ጥረት ነው ካለች በኋላም በዚህም ኢትዮጵያን፣ ኤርትራንና ሶማሊያን እንዲሁም የአካባቢውን አገራት የማተራመስ እቅድ እንዳለ አመልክታለች። ሄርሜላ በመጨረሻም የአፍሪካ ቀንድ ጦርነትን በቃኝ ማለት አለበት፣ አካባቢን የሚከፋፍለውና ግጭቱን የሚያባብሰው ዓለም አቀፋዊ የተዛባ መረጃ መሰረተ ልማቱም ሊቆም ይገባል ካለች በኋላ የአፍሪካ ቀንድ ሰላም መሰናከል ህወሓትና ምዕራባውያን ደጋፊዎቹ መሆናቸውን አስታውቃለች። የተከበራችሁ የዘሀበሻ ቤተሰቦች፣ የዕለቱ ዜናዎችን ከማብቃታችን በፊት 13 አጫጭር ወሬዎችን እንንገራችሁ። ከጦርነት ውጪ መኖር አይችልም የሚባለው አሸባሪው ህወሓት የቆቦ ከተማና አካባቢውን በህዝብ ማዕበል ከወረረ በኋላም ቤት ለቤት አሰሳ ያደረገ ሲሆን አዛውንቶችን እናንተን አነካም፣ ከእናንተ ጋር ምንም ጉዳይ የለንም በማለት ወጣት ልጆቻቸውን ግን ፋኖ፣ ብልጽግና፣ የአካባቢ ሚሊሻ ናቸው በማለት እያደነ መግደሉንና እስካሁን ድረስም አስክሬን በየቦታው አለመነሳቱን የዓይን እማኞች ገልጸዋል። በዘር ጭፍጨፋ የተካነው ህወሓት ከ10 ወራት በፊት ቆቦና አካባቢዋን በተቆጣጠረበት ወቅት ጳጉሜ 4ና 5 2014 ዓ.ም. እስከ 600 የሚደርሱ ንጹሐን ዜጎችን በግፍ መግደሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ያቀረበው ሪፖርትና ሌሎችም ዓለም አቀፍ መገናኛ ብዙሃን ጭምር በሳተላይት የተደገፈ ምስል በማውጣት ጭምር ዘገባ አውጥተው እንደነበር ይታወሳል። በስህተት ላይ ስህተትን በመፈጸም የሚታወቀው የአሸባሪ ቡድን ታጣቂዎች በጥላቻና ቂም በቀል በመነሳት በቆቦ አካባቢ ዳግመኛ የዘር ጭፍጨፋ በመፈጸም ዘመን የማይሽረው ጠባሳ ለትውልድ እያኖሩ ይገኛሉ ተብሏል። ሰሜን ወሎ እብድ መስላ ስትሰልል የነበረች የህወሓት አስተኳሽ በቁጥጥር ስር ዋለች። ዛሬ ሰሜን ወሎ ሀራ ከተማ እብድ መስላ ከ4 ወር በፊት ጀምሮ በአካባቢው ስትንቀሳቀስ የነበረች የህወሓት ሰላይ በቁጥጥር ስር ዋለችም። ይህ ሰላይም የህወሓትን ከባድ መሳሪያዎችን አስተኳሽ መሆኗም የተረጋገጠ ሲሆን በፖሊስ ቁጥጥር ስር ሆና እየተመረመረች መሆኑ ተገልጿል። በየአካባቢው እብድ ጭምር መስለው የሚንቀሳቀሱ የህወሓት አስተኳሾች እና ሰላዮችን በጥንቃቄ መመልከት ያስፈልጋል ተብሏል። የሱዳን የውጭ ጉዳይ ሚኒስትር በአገሪቱ የሚገኙትን የኢትዮጵያ አምባሳደር ጠርቶ ማናገሩን አስታውቋል። የአገሪቱ ብሔራዊ የዜና አገልግሎት ሱና እንደዘገበው አምባሳደር ይበልጣል አይምሮ ሚኒስትሩ ያናገረው ለህወሓት የጦር መሳሪያ ሊያደርስ ሲል ተመቶ በወደቀው አውሮፕላን ዙሪያ ነው። ይህም በተመለከተ አምባሳደሩ ከትላንት ወዲያ በሱዳን በኩል አድርጎ የኢትዮጵያን አየር ክልል ጥሶ ሊገባ የነበረ አውሮፕላን ተመቶ መውደቁን በጋዜጣዊ መግለጫቸው መናገራቸው ይታወቃል። በሱዳን የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ኃላፊ አምባሳደር ፋዲል አብዱላሂም ለሱና በሰጡት መግለጫ የኢትዮጵያ አምባሳደር ይህንን ንግግር እንዲያስተባብሉ መጠየቃቸው ተናግረዋል። እንዲያስተባብሉ የጠየቁትም አምባሳደር ይበልጣል አይምሮ መግለጫው የሰጡት የተለመደውን ዲፕሎማሲያዊ መንገድ ባለመከተላቸው መሆኑን ዘገባው አስረድተዋል። እንዲህ አይነት ክስ በሚቀርብበት ወቅት በተለይ የሁለቱን ሀገራት ጠንካራ ግንኙነት ከግምት ውስጥ በማስገባት ስሙ ከጠቀሰው ሌላኛው አገር ጋር አስቀድሞ መናገር ይገባ እንደነበረም ጠቅሷል። ይህም በተመለከተ ሱዳን ትሪቡን ጋዜጣ እንዳቀረበው ማብራሪያ የሱዳን ውጭ ጉዳይ ሚኒስትር በኢትዮጵያዊ ዲፕሎማት ላይ ያቀረበው ቅሬታ የተወሰነ መሆኑን አስረድቷል። ሚኒስትሩ ሙሉ በሙሉ ሁኔታውን ባይቃወምም ተቃውሞን ያሰማው አምባሳደሩም በጉዳዩ ላይ ከውጭ ጉዳይ ሚኒስትር ጋር ሳይነጋገሩ መግለጫ በመስጠታቸው ብቻ እንደሆነ ገልጿል። የዚህ አውሮፕላን ተመቶ መውደቅ ዜና ከተሰማ ቀናትን ያስቆጠረ መሆኑን የጠቀሰው ጋዜጣው የሱዳን መንግስት በዚህ ጉዳይ ላይ መግለጫ ሲሰጥ ይህ የመጀመሪያው ጊዜ መሆኑን አስረድቷል።
በርካታ የሱዳን ባለስልጣናት ኢትዮጵያ ስለ አውሮፕላኑ መመታት የሰጠችው መግለጫ በግላቸው ውድቅ ቢያደርጉትም እስካሁን ድረስ የሱዳን መንግስት በይፋ ውሸት ነው የሚል መግለጫ እንዳልሰጠም አመልክቷል። ህወሓት ከውጭ ኃይሎች ጋር በመተባበር ኢትዮጵያን ለማፍረስ ወይም ደካማ ሀገር ለማድረግ በተደጋጋሚ ሞክሯል። ሴራዎቹ በሙሉ የከሸፉበት አሸባሪ ቡድን ሰሞኑን በፈጸመው ሶስተኛ ዙር ወረራ የኢትዮጵያ መከላከያ ሰራዊት በሚመራው ጥምር የተባበረ ክንድ እየተደቆሰ ይገኛል። አሸባሪ ቡድኑ አሁንም ሽንፈት እንደሚከናነብና ከጦርነቱም ትርፉ ኪሳራ ብቻ መሆኑን በመረዳቱ ኤርትራ ወደ ግጭቱ ዘው ብላ እንድትገባ የሞኝ ስሌትን እየሞከረ ይገኛል ተብሏል። ህወሓት በራማ በኩል ኤርትራን በመተንኮስ ወደ ጦርነቱ እንድትገባ ሙከራ ከማድረግ ጀምሮ የኤርትራ ጦር ከኢትዮጵያ ጋር ተቀላቅሏል። ወደ መቀሌ ሲጓዝ የነበረው አንቶኖቭ አውሮፕላን በኤርትራ አየር ኃይል ላይ የተመታው ኤርትራ ከኢትዮጵያ መንግስት ጋር በመተባበር ትግራይ ላይ ከበባ ፈጽማለች የሚሉ ክሶችና መልእክቶችን በአክቲቪስቶቹ አማካኝነት እያስተላለፈ ነው። የቃላት ትንኮሳው በአሸባሪ ቡድን ቃል አቀባይ ጌታቸው ረዳ የእብሪት ንግግር ጭምር ተንጸባርቋል። እነዚህ ተግባራት ኤርትራ ወደ ጦርነቱ ከገባች ሌሎች የኢትዮጵያ የቅርብና የሩቅ ጠላት ኃይሎች ወደ ጦርነት እጃቸውን ያስገባሉ፣ ድጋፍም እናገኛለን፣ ጦርነቱንም በማባባስ ልክ እንደ ሶሪያና የመን አካባቢያዊ መልክ በመያዝ የበለጠ ቀውስና ትርምስ የመፍጠር ኃይል ይኖረዋል። የዓለም አቀፉ ማህበረሰብ በማታለል በቀላሉም ምዕራባውያንና ሌሎች እንዲደግፉ ማድረግ እንችላለን የሚሉ ስሌቶችን ከጀርባቸው ያዘሉ ናቸው። ይሁንና አሸባሪ ቡድኑ ሀገራዊ ጉዳዩን ወደ ቀጠናዊ ቀውስ ለመቀየር የሚያደርገው ጥረትና ጸሎት መቼም አይሳካም ሲሉ አስተያየት ሰጪዎች ይናገራሉ። በትግራይ ክልል ውስጥ ግብርናን በተመለከተ ያከናወናቸውን ድርጊቶች ዛሬ ባወጣው መግለጫ ገልጿል። የክረምቱ ወቅት እንዳያልፍ ለአርሶ አደሮች የግብርና ግብዓትና ከብቶችን የመንከባከብ ስራ ጠምዶ መቆየቱን የገለጸው ፋኦ በዚህም 2 ሚሊዮን ሰዎችን ለመርዳት አቅዶ 1 ሚሊዮን የክልሉ ነዋሪዎች ጋር ለመድረስ መቻሉን አስረድቷል። በአሁኑ ወቅት ምርጥ ዘርና ማዳበሪያን የመሳሰሉ የግብርና ግብዓቶችን ያገኙ የትግራይ አርሶ አደሮች 1 ሚሊዮን መሆናቸውና በአጠቃላይ 19,300 ማዳበሪያ ማከፋፈሉን ጨምሮ ገልጿል። እንዲሁም ከክልሉ ግብርና ቢሮ ጋር በመተባበር 3.5 ሚሊዮን እንስሳትን ክትባት እንደሰጠ አስረድተዋል። ለዚህም በትግራይ ክልል የግብርና ስራ እገዛ 70.9 ሚሊዮን ዶላር በጀት ቢይዝም እስካሁን ያገኘው ግን 13 ሚሊዮን ዶላር ብቻ መሆኑን አስታውቋል። ከወራት በፊት ወደ አፋርና አማራ ክልል ያደረገው ወረራ ተቀልብሶ በመቀሌ ከመሸገ ወዲህ ከዓለም አቀፍ ድርጅቶች የሚላከውን የእርዳታ እህል ከዜጎች በመንጠቅ ለቀጣይ ግዳጅ የመለመላቸው ታጣቂዎች ሲቀልብ የከረመ ሲሆን በዚህም የተነሳ ህዝቡ በከፋ ረሃብ እየማቀ ይገኛል። መከራውን በዝቷል። ደብረ ጽዮን በቅርቡ በውጭ ከሚኖሩ የትግራይ ተወላጆች ጋር በዙም ያደረገውና አፈትልኮ በወጣው ሚስጥራዊ ውይይት በቂ የሰብአዊ እርዳታ አቅርቦት ካለም የትግራይ ህዝብ አሁንም ለምን በችግር ይማቀቃል? የእርዳታ እህል ለታጣቂዎች ታካፍላላችሁ የሚባለው እውነት ነው የሚል ጥያቄ ቀርቦለት በሰጠው ምላሽ አዎ የእርዳታ እህል ለታጣቂዎች እናካፍላለን። ታዲያ ምን እንቀልባቸው? ሰው ሳይበላ አይዋጋም። ጦርነት አይቀሬ ነው። ከጦርነት ውጪ አማራጭ የለንም። ህጻናትንም አዛውንትን በግንባር ይሰለፋሉ በማለት ምላሽ መስጠቱ የሚታወስ ነው። ህወሓት ቃሉን በተግባር አውሎ ህዝብን ሆን ብሎ በማስራብ ቁጭ ብለህ ከምትራብ ደግሞ ዝመት የሚል ስሜት በመጠቀም ህጻናትና አዛውንትን ሳይቀር በጦርነት እየማገዱ የሚገኙት የአሸባሪ ቡድን መሪዎች ዛሬም ወረራውን ከማስፋት አልተቆጠቡም። ትላንት ምንም ውጤት ያላስገኘውን ጦርነት በመድገም ህዝብን ለከፋ ስቃይና ረሃብ መዳረጋቸውን ቀጥለውበታል። ህወሓት ሰሞኑን ጥቃት በከፈተባቸው የአማራና የአፋር ግንባሮች ከቡድኑ ጋር ተሰልፈው ሲዋጉ ነበሩ የተባሉ በርካታ የሸኔ ታጣቂዎች ተማረኩ። የህወሓት ወራሪ ኃይል በአማራና በአፋር ግንባሮች ጥቃት ከመክፈት ጎን ለጎን በተለያዩ አካባቢዎች ከሚንቀሳቀሱ ታጣቂዎች ጋር በመቀናጀት ሽብር ለመፍጠር እየሰራ እንደሚገኝ የጠቆሙት ምንጮች በህዝብ ተወካዮች ምክር ቤት በአሸባሪ ከተፈረጀው የሸኔ ቡድን ጋር በገባው ስምምነት መሰረት በተለያዩ ግንባሮች የቡድኑ ታጣቂዎች አሰልፏል። በተለይ በቆቦ ከተማ ወረራ የፈጸመው ህወሓት የሸኔ ታጣቂዎችን ከፊት በማሰለፍ ወደፊት ለመግፋት ቢሞክርም በአገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና በሚሊሻም በተሰነዘረበት መልሶ ማጥቃት ከፍተኛ ኪሳራ እንደደረሰበት የተገለጸ ሲሆን በርካቶችም ተማርከዋል። ከምርኮኞችም መካከል በርካታ የሸኔ ታጣቂዎች መኖራቸውን ተገልጿል።